አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናሌ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላምና ጤናን እየተመኘሁ የምሽቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም ውጊያው እንደቀጠለ ነው። ጀግናው መከላከያ ሰራዊት ኃይላችን ከጥምር ኃይሉ ጋር በመቀናጀት የህወሓት የአሸባሪውን ቡድን ከፍተኛ የሆነ ኪሳራ እያደረሰበት ይገኛል። ንስሩ አየር ኃይላችንም እንዲሁ በተመረጡ ቦታዎችና ወታደራዊ base የሆኑትን የህወሓት የአሸባሪ ቡድን እንዲሁም ከቦታ ቦታ በተሽከርካሪ የሚንቀሳቀሱትን ሎጂስቲክና እንዲሁም ሬሽኖች እንዲሁም ኃይሎችን ጭኖ በሚሄድበት ሰዓት መብረቃዊ ጥቃት በመክፈት ከፍተኛ የሆነ ኪሳራ እያደረሰበት ይገኛል። በአሁኑ ሰዓት የህወሓት የአሸባሪ ቡድን ከፍተኛ የሆነ ኃይሉን ተጠቅሞ የመጨረሻ chance ኡን ተጠቅሞ እጅ ወደ መስጠትና እንዲሁም ያሉትን ተተኳሾች ጥይቶች ጨርሶ እጅ ወደ መስጠት ደረጃ ላይ እየደረሰ ያለበት ሁኔታ ላይ ነው ያለው። በአሁኑ ሰዓት በሁሉም ግንባሮች ላይ ከፍተኛ የሆነ ኃይሉን አሰባስቦ የትግራይ ተወላጅ የሆኑትን በሙሉ በሺዎች የሚቆጠሩ ኃይሎችን አሁንም ወደ ግንባር አሰልፎ ውጊያ ለመክፈት ያለበት ሁኔታ ላይ ነው ያለው። ስለዚህ በማይጸብሪ ግንባር በወልቃይት ያለው ወቅታዊ ሁኔታና እንዲሁም በአድርቃይና በአበዓላ ያለው ወቅታዊ ሁኔታ በተመለከተ የማስደምጣችሁ ይሆናል። ከዛም በሰሜን ወሎ በመርሳ ሀብሮ ወረዳ አንድ ባለሽርጥ የማዕረግ ስጦታ የተሰጠው አለ። እሱንም የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን የቤተሰብ አባል እንድትሆኑ ስል እጋብዛለሁ። ቤተሰብ የሆናችሁ like፣ share፣ comment በማድረግ ሀሳብ አስተያየታችሁን በ comment እንድታስቀምጡልኝ ስል በትህትና ጠይቃለሁ። በመጀመሪያም ወደ ወልቃይት ወዳለው ግንባር ስንሄድ በዚህ ግንባር በማይጸብሪ ግንባር በከፍተኛ ሁኔታ የህወሓት አሸባሪ ቡድን ከፍተኛ የሆነ ኃይሉን አሰባስቦ ወደ ማይጸብሪ ግንባር ያስጠጋበት ሁኔታ ላይ ያለ። ሰሞኑን በዚህ ግንባር ላይ ለተከታታይ 3 ቀናት ከፍተኛ የሆነ ዝናብ እየዘነበ ነበረ። ይህን አጋጣሚ በመጠቀም የህወሓት አሸባሪ ቡድን በትግራይ ያሉ ወጣቶችን በሙሉ በማሰባሰብ ከ10,000 ያላነሰ ኃይሎችን ወደ ግንባር አስጠግቶ በዚህ ግንባር ላይ ከፍተኛ የሆነ ውጊያ ለመክፈት ያሰበ ይመስላል። ሰሞኑን በእርግጠኝነት በዚህ ግንባር ላይ ከፍተኛ የሆነ ውጊያ እንደሚኖር ምንም ጥርጥር የለውም። የመጨረሻ ያላት ውጊያ ናት በዚህ ግንባር የሚካሄደው። ምክንያቱም የህወሓት የአሸባሪ ቡድን ከዚህ በኋላ ኃይልም የለውም። የመጨረሻ የሚለው እስትንፋሱ ያለችውን ኃይል ተጠቅሞ እንዲሁም ያለችውን መሳሪያ ተኩሶ እጅ ወደ መስጠት ደረጃ የደረሰበት ሁኔታ ላይ ነው ያለው። ስለዚህ በዚህ ግንባር ላይ በከፍተኛ ሁኔታ ውጥረቱ ቀጥሏል። ጀግናው መከላከያ ሰራዊት ኃይላችን እንዲሁም የአማራ ልዩ ኃይልና ፋኖች አሁንም በከፍተኛ ሁኔታ 24 ሰዓት ሙሉ ይህን የአሸባሪ ቡድን እየተከታተሉና በአይነ ቁራኛ በሚገባበት ሁሉ እየገቡ እየተከታተሉ የህወሓት የአሸባሪውን ቡድን ድምጥማጡን እያጠፉ ያለበት ሁኔታ ላይ ነው ያለው። በዚህ ግንባር ላይ በከፍተኛ ሁኔታ ለተከታታይ ጥቃት ለመሰንዘር ይሞክራል። ነገር ግን ጀግኖቹ አሁንም ከነሱ ስለማይሰወሩ አሁንም ይህን የአሸባሪ ቡድን እየደመሰሱ ያለበት ሁኔታ ላይ ነው ያለው። በአንጻሩም አሁን ሰሞኑን የሚካሄደው ውጊያ እጅግ በጣም ከስታሁኑ ለየት ያለ የሚያደርገው የህወሓት አሸባሪ ቡድን እጅግ በርካታ የሆኑ ኃይሎችን በዚህ ግንባር ላይ አሰልፎ የመጨረሻውን chance ተጠቅሞ ወልቃይትን እድልም ከቀናው ወልቃይትን ተቆጣጥሮ ወደ ሱዳን የሚወስደውን ኮሪደር ለማስከፈት በከፍተኛ ሁኔታ ውጊያ እንደሚከፍት ይጠበቃል። ሰሞኑን እጅግ በጣም ምንም አይነት እንትን መዘናጋት አያስፈልገንም። በተለይም ደግሞ በጎንደር ያላችሁ ወጣቶችና እንዲሁም በተለያየ ይመለከትናል የምትሉ፣ እንደ ሀገር ያገባናል የምትሉ ወጣቶች በሙሉ አሁንም ዝግጅታችሁን ጨርሳችሁ ወደ ግንባር መከላከያ ሰራዊታችንና ልዩ ኃይሉን እንዲሁም ፋኖውን ልታግዙ ይገባል ማለት ነው። በዚህ ግንባር ላይ አሁንም ከፍተኛ ውጥረት እየነገሰበት የጦር ቀጠና ነው። በሌላ በኩል በአድርቃይ ሰሞኑን በከፍተኛ ሁኔታ በተከታታይ ቀናቶች ውጊያ ሲካሄድባት የነበረች የአድርቃይ ከተማ ናት። አድርቃይ ከተማን መከላከያ ሰራዊታችን ከሳምንት በፊት ተቆጣጥሮ ይችን ከተማ እንደ ያዘ ሁላችንም የምናውቀው ነበር። ይችን ከተማ ዳግም ለመቆጣጠር የህወሓት አሸባሪ ቡድን ከፍተኛ የሆነ ውጊያ ሲያካሄድባት ነበር። በርካታ ኃይሎችንም በዚህ ግንባር ላይ አጥቶበታል። እንዲሁም ከባባድ መሳሪያዎችን እየተማረከበት በዚች ግንባር ላይ ከፍተኛ የሆነ የጦር ቀጠና ነበረች። አሁንም በዚህ አካባቢ ላይ ውጥረቱ እንደቀጠለ ነው።
ከፍተኛ የሆነ ኃይሉን አሰባስቦ በዚህ ግንባር ላይ አሁንም እንደተቀመጠ የመረጃ ምንጮቻችንን ገልጸውልናል። ስለዚህ አድርቃይ ከተማ አሁንም በጀግኖቻችን በመከላከያ ሰራዊትና በአማራ ልዩ ኃይልና በፋኖ እጅ ስትሆን አሁንም በዚህ አካባቢ ላይ ከባባድ መሳሪያዎችን እየተኮሰ ያለበት ሁኔታ ላይ ነው ያለው። ስለዚህ በአበርገሌና በሰቆጣም እንደዚህ ወቅታዊ ያለው ወቅታዊ ሁኔታ እጅግ በጣም አሳሳቢ የሆነበት ሁኔታ ላይ ነው ያለው። ምክንያቱም ይህ አሸባሪ ቡድን አሁን የመከላከያ ሰራዊታችን ወደ ትግራይ ዘልቆ አለመግባቱን ተከትሎ እንደ ትልቅ አጋጣሚ ተጠቅሞ በዚህ አካባቢ ላይ ያሉትን ኃይሎችን በማምጣት እንዲሁም ከባባድ መሳሪያዎችን ወደ ከተማዎች በመተኮስ ህዝብን እያሸበረ ያለበት ሁኔታ ላይ ነው ያለው። ስለዚህ በዚህ ግንባር ላይ እንግዲህ የመጨረሻ የሚለውን የህወሓት አሸባሪ ቡድን የመጨረሻ የሚለውን እስትንፋስ የሚጠቀምበት ጊዜ ነው አሁን። በሌላ በኩል በአላማጣ ያለው ወቅታዊ ሁኔታ፣ በአላማጣ ከተማ ላይ የአማራ ተወላጆች እጅግ በጣም በከፍተኛ ሁኔታ ስቃይን እየተሰቃዩ የስቃይን ህይወት እያሳለፉ ያለበት ሁኔታ ላይ ነው ያለው። ወጣቶቹም እየተለቀሙ የሚሄዱበት የት ሄዱ ወደ ግንባር ይውሰዳቸው እየታወቀ ያልሆነበት ሁኔታ ላይ ነው ያለው። ስለዚህ በአላማጣ አካባቢ ላይ ያለው ወቅታዊ ሁኔታ እጅግ በጣም አሳሳቢ የሆነበት ሁኔታ ላይ ነው ያለው። በተለይ የአማራ ተወላጆች ላይ ያለው እየተፈጸመ ያለው በደል እጅግ በጣም ዘግናኝ የሆነ ድርጊት እየተፈጸመባቸው ነው። የትግራይ ተወላጆችና የእሱ ደጋፊዎች የሆኑትን በሙሉ ወደ ትግራይ ክልል ወደ መቀሌ በመውሰድ አሁን በአማራ ተወላጆች ላይ ነው ከፍተኛ የሆነ በደል እየተፈጸመ ያለው። እንዲሁም የደረሱ ሰብሎቻቸውን ለጋራ ነው የምንካፈለው እያለ ህዝቡን ከአሁኑ ማስጠንቀቂያ እየሰጠ እምቢ የሚለውን እርምጃ እየወሰደ ያለበት ሁኔታ ላይ ነው ያለው። ስለዚህ በዚህ የጦር ግንባር ላይ ከፍተኛ የሆነ የአላማጣ የራያ ወጣቶች ከፍተኛ የሆነ ስቃይ ያሉበት ሁኔታ ላይ ነው ያለው። አሁንም በዚህ ግንባር ላይ ራያ ቆቦን ለመውረር ዳግም ይችን ከተማ ለማውደም ከባባድ መሳሪያዎችን እያጠመደ ቀለበት ውስጥ ለማስገባት እየታተረ ያለበት ሁኔታ ላይ ነው ያለው። ስለዚህ በዚህ ግንባር ላይ ማርያም በሚባል ከፍተኛ ተራራ ላይ ከባባድ መሳሪያዎችንና መድፎችን አጥምዶ አሁንም ከላይ ከታች እያለ ራያ ቆቦን ለመምታት እየቋመጠ ያለበት ሁኔታ ላይ ነው ያለው። አሁን ይህንን የአሸባሪ ህወሓት ቡድን የራያ ህዝቦች ከዚህ ከአሸባሪ ቡድን ለማላቀቅ ከተፈለገ፣ ስጋት እንዳይኖርባቸው ከተፈለገ፣ አሁንም መንግስት በቦታ የሚለውን እንትን አንስቶ ማለት ነው፣ በቦታ የሚለውን መከላከያ ሰራዊታችን ወደፊት ገፍቶ ሄዶ የአላማጣንና የኮረምን ከተሞች እስካልተቆጣጠረ ድረስ አሁንም የራያ ህዝቦች እንዲሁም የሰቆጣ ህዝቦች በስቃይ ላይ እንደሚኖረው ምንም ጥርጥር የለውም። ስለዚህ አሁን መንግስት በዚህ ቦታ ላይ ትኩረት ሊሰጥበት ይገባል። አንድ ከተማ ከመውደሙ በፊት መጀመሪያ ነው ጥንቃቄ መደረግ ያለበት። ራያ ቆቦ ቀለበት ውስጥ ካስገባት፣ በመድፍ ካስገባት ከተመታ በኋላ ለእኛ ምንም ትርጉም የለውም። መጀመሪያ ጥንቃቄ ሊደረግበት ይገባል። ከባባድ መሳሪያዎች የሚያጠምድባቸውን ቦታዎች በሳተላይት እየታገዘ ድሮኖች እንዲያመክኑት መደረግ አለበት። አንድ መከላከያ ሰራዊት ወደፊት ገፍቶ ወደ ዋጃና እዛ አካባቢ ያለው መከላከያ ሰራዊታችን ወደፊት ገፍቶ ሄዶ አላማጣ ከተማን ተቆጣጥሮ እንዲሁም ኮረምን ተቆጣጥሮ ወደፊት ሄዶ ራያዎች ከስጋት ነፃ መሆን አለባቸው። አሁን ራያ ቆቦ፣ ዋጃና ወደ ጥሙጋ ያሉት የአማራ ተወላጆች ወሎዬዎች ናቸው፣ አማራዎች ናቸው። ከዛሬ ነገ መድፍ ተኩሶ መታን፣ ከባድ መሳሪያ ወርውሮ መታን እያሉ በስቀቀና ያሉት መኖር አይደለም እያሉ ያሉት በየቦታው አሁንም ተበታትነው ያሉበት ሁኔታ ላይ ነው ያለው። ስለዚህ ጥንቃቄ ሊደረግበት ይገባል። በሌላ በኩል በአባላ በጣም እጅግ በጣም የሚያሳዝነው ነገር አባአላ ከተማን የህወሓት አሸባሪ ቡድን እጅግ በጣም በሚገርም ሁኔታ ይችን ከተማ አውድሟታል። በሚሌና በካዛኪታ ሽንፈቱን የተኮናነበው፣ በጭፍራ ሽንፈቱን የተኮናነበው ይህ አሸባሪ ቡድን ይችን ከተማ አጥፍቼ ካልተገኘው ብሎ አሁንም ከባባድ መሳሪያዎችን ወደ መኖሪያ ቤቶችና ወደ ከተማዋ ወደ ህዝብ እየተኮሰ አሁንም ይችን ከተማ ሙሉ በሙሉ አውድሟታል። እስካሁን ድረስ በነበረው ውጊያ ላይ እንደዚች ከተማ የወደመ ከተማ የለም።
እንደ አብዓላ ከተማ በከባድ መሳሪያ የተደበደበ ከተማ የለም። ህዝቦቿም አሁንም ለረሃብና ለእንግልት ከቀን ወደ ቀን እየሞቱ ያለበት ሁኔታ ላይ ነው ያለው። በዛች ከተማ ላይ አንድም የአብዓላ ከተማ የለም። ሁሉም ወጥቶ ሄዷል፣ ተሰድተዋል። ስለዚህ መንግስት ለምንድን መጀመሪያ ቅድመ ዝግጅት አያደርግም? ይህ መሆኑን ያውቃል። ይህንን እንደሚያደርግ የህወሓት አሸባሪ ቡድን ያውቃል። የህወሓት አሸባሪ ቡድን በእርግጥ ከዚህ በኋላ ምንም አይነት ኃይል እንደሌለው ወይም ወደፊት ይራመዳል የምንለው ነገር የለንም፣ እናውቃለን። መከላከያ ሰራዊታችንና ህዝባዊ ሰራዊቱን እንዲሁም የአማራ ልዩ ኃይልና ፋኖን እንዲሁም ደግሞ የአፋር ልዩ ኃይሉንና የህዝባዊ ሰራዊቱን አሸንፎ ወደፊት ገፍቶ ይመጣል የሚል ሀሳብ የለንም። ነገር ግን ለምን መጀመሪያ ጥንቃቄ ተደርጎ እነዚህ ከተሞች ከስጋት ወይም ከዚህ ውድመት ለምን አልታደግናቸውም? ይህ እንደሚሆን እናውቃለን። የህወሓት አሸባሪ ቡድን ምንም አርፎ እንደማይቀመጥ ሁላችንም ከትንሽ እስከ ትልቅ ሁላችንም እናውቃለን። አይደለም ተምረናል የሚሉትና አይደለም እናውቃለን ብለው ፖለቲከኞች አገርን የሚመራው እንትን ይቅርና የትኛውም ሰው የህወሓትን ተንኮል ያውቃል። ይህንን እንደሚያደርግ ከርቀት ሆኖ ከባባድ መሳሪያዎችን ተኩሶ ከተሞችንና ህዝቦችን እንደሚያሰቃዩላችንም እናውቃለን። ነገር ግን ባለህበት እርጋ መባሉ ለምን አስፈለገ? ቢያንስ ለተወሰነ እንኳ ስጋት በማይሆንበት ደረጃ ላይ መከላከያ ሰራዊታችን ገብቶ ቢቆጣጠር ምን አለ ነበረ። ስለዚህ ይህ የመንግስት ድክመት ነው። ዞሮ ዞሮ አሁንም ለህዝቦቻችን እንድረስላቸው። ወገኖቻችን አሁን እጅግ በጣም አሁን ዝናብ የበዛበት ሰዓት ነው። ዝናብ እየመታቸው ነው። በጣም አንድ ልብ የሚነካ ቪዲዮ አይቻለሁኝ። በጭፍራ አካባቢ ላይ ያሉ ዛሬ ዲያስፖራዎች ሄደው ጎብኝተዋል፣ አይተዋቸዋል። የነበሩበት ሁኔታ ግን እጅግ በጣም አሳዛኝ ነው። ዝናብ እየጣለ ነው። የሳር ጎጆ እንኳ አይደለም፣ ሳር እንኳ አይደለም፣ የሆነች የፕላስቲክ የተወጠሩ እንትኖች ናቸው። እዛ ካምፕ ላይ ሄደው ነው የተጠለሉት። ዝናብም እያሰቃያቸው ነው። ከዛ ላይ ረሃብ አለ፣ በሽታ አለ፣ ብዙ ነገር አለ። መንግስት በአፋጣኝ ይህን ነገር ትኩረት ሰጥቶ ረሃብ ጊዜ አይሰጥምና ቶሎ እርዳታዎችም ገብተውላቸው እንዲሁም ደግሞ መጠለያ እንዲያገኙ ማድረግ ካልተቻለ በስተቀር አሁንም የአፋር ህዝብ በከፍተኛ ሁኔታ ስቃይ ላይ ነው ያለው። በሌላ በኩል በሰሜን ወሎ በመርሳ ሀብሮ ወረዳ ወጣቶቹን በራሱ ተነሳሽነት እያሰለጠነ፣ እያስታጠቀ፣ እያደራጀ አካባቢውንና ቀበሌውን ሲጠብቅ የነበረው ባለሽርጥ ሻምበል ደምሌ አራጋው ያለምንም ተነሳሽነት በራሱ ፍላጎት ያለምንም ደሞዝ የጊራና ከተማን ሳያስደፍር በራሱ ባደራጃቸው ኃይሎች በመጀመሪያው ውጊያ አካባቢ ላይ ጊራና ከተማ እንደሚታወቀው ጊራና አልተደፈረችም ነበር፣ በባለሽርጣሞቹ አማካኝነት ማለት ነው። ሀብሮ ወረዳ ጊራናና ዲሎ ሮቃ ነበሩ ያልተደፈሩት። እነዚህ ከተሞች በባለሽርጣሞቹ አማካኝነት አልተደፈሩም ነበር። መጨረሻ ላይ ነው ያው መከላከያ ሰራዊቱም እየወጣ በሆነ ምክንያት ሲሄድ በዛ ሰዓት ብቻ ነው ከተማቸው የተደፈረችው። ስለዚህ ይህ ባለሽርጥ አሁን ከሻምበልነት ወደ ሻለቃነት ማዕረግ አቅንቷል። ነገር ግን ለዚህ ሰውዬ እስካሁን ድረስ መንግስትም እውቅና በእርግጥ ቢሰጠውና በተለያዩ ሚዲያዎች ላይ ቀርቦ እውቅና ቢሰጠው መልካም ነበረ፣ ማበረታቻ ቢሰጠው መልካም ነበረ። ስለዚህ ይህ ሰው ትልቅ የሀገር ባለውለታ ነው። እጅግ በጣም ከሚገባ በላይ እስካሁን ድረስ በእርግጥ የሚታወቁት የተወሰኑት ባለሽርጣሞች ናቸው። ነገር ግን እነዚህ ሰዎች ከፍተኛ የሆነ ሚና ተጫውተዋል። ለሀገራቸው በከፍተኛ ሁኔታ ተዋግተዋል፣ ተዋድቀዋል። ወጣቶችን ሲያሰለጥኑ፣ ወጣቶችን ሲያስታጥቁ፣ ምሽጎችን ሲሰብሩ፣ ግንባር ላይ እየገቡ ሲፋለሙ የነበሩት ይህ ሻምበል አራጋው የሚባል ዛሬ የሻለቃ ማዕረግ ተሰጠው ሲባል በእርግጥ ደስ ብሎኛል። ነገር ግን መንግስት በመንግስት ሚዲያዎች ቀርቦ ትልቅ እውቅና ቢሰጠው መልካም ነበረ። ምክንያቱም ይህ አርአያ መሪ ነው። የእሱን አርአያ የሚከተሉ ብዙ ወጣቶች አሉና አሁንም እሱን መንግስት ቢያበረታታውና እውቅና ቢሰጠው መልካም ነው እላለሁኝ። አመሰግናለሁ።